የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታ አቶ ከበደ ደሊሳ በሰጡት ጋዜጣዊ መግለጫ የትግራይ ክልልን ሲጠብቁ የነበሩ በርካታ ቁጥር ያላቸው የሀገር መከላከያ ሰራዊት አባላት በአሸባሪ ህወሓት ጭካኔ በተሞላበት ድርጊት ጥቅምት 24 ቀን 2013 ዓ.ም መጨፍጨፋቸውን አስታውቀዋል። ዕለቱም በመላው ሀገሪቱ እንደሚዘከርም ጠቅሰው ተግባሩ መቼውንም ቢሆን የማይረሳ የሀገር ክህደት ወንጀል ሆኖ በታሪካችን ሲነሳ የሚኖር ይሆናልም ብለዋል። በጦርነት ወቅት የህይወት መስዋዕትነት የሚከፍል፣ በሰላሙ ጊዜ ደግሞ በልማት የሚሳተፍ እንዲሁም የትግራይ ህዝብን ጠባቂ ሆኖ ሲያገለግል የኖረውን ጀግናው የሀገር መከላከያ ሰራዊት በከሃዲዎች በጭካኔ ተጨፍጭፏል ነው ያሉት። የሰሜን እዝ የመከላከያ ሰራዊት አባላት መጠቃት ኢትዮጵያን ለማፍረስ ታቅዶ የተፈጸመ እኩይ ተግባር መሆኑንም ገልጸዋል።
ከ20 ዓመታት በላይ በቀበሮ ጉድጓድ ውስጥ በመሆን ትግራይን ሲጠብቅ የነበሩ በርካታ ቁጥር ያላቸው ውድ የኢትዮጵያ ልጆች በአሸባሪ ህወሓት የጭካኔ በተሞላበት ድርጊት ተጨፍጭፈዋል። በጦርነቱ ወቅት የህይወቱን መስዋዕትነት የከፈለ፣ በሰላሙ ጊዜ ደግሞ በትግራይ ማህበረሰብ ጋር እርሻን የሚያርስ፣ ትምህርት ቤት የሚገነባ፣ መንገድ የሚሰራ፣ የሕክምና አገልግሎት የሚሰጠውና የትግራይ ህዝብን ጠባቂ ሆኖ ሲያገለግል የኖረው ጀግናው ሰራዊት በከሃዲዎች በጭካኔ የተጨፈጨፈበት ዕለት ነው ጥቅምት 24 2013። ተግባሩ መቼውም ቢሆን የማይረሳ የአገር ክህደት ወንጀል ሆኖ በታሪካችን ሲነሳ የሚኖር ይሆናል።
ሰራዊቱ ከጀርባ የተወጋበት ዕለትም በሁሉም የመንግስት ተቋማት፣ በፌዴራልና በክልል በየእርከኑ ያሉ ተቋማት በመጪው ጥቅምት 24 ቀን 2015 ዓ.ም ታስቦ እንደሚውልም ጠቅሰዋል። ዕለቱ ሲዘከርም ጀግናው የሀገር መከላከያ ሰራዊት የከፈለውን መስዋዕትነት እውቅናና ክብር ለመስጠት እንዲሁም ጥቃቱ ጥቁር የታሪካችን አካል መሆኑን ለማሳወቅ በሀገራችን እንዳይደገምም የማስገንዘብ ዓላማዎችን ይዟል ነው ያሉት። ዕለቱም በመላው ሀገሪቱ ሲዘከር ከረፋዱ 4 ሰዓት ሁሉም ቀኝ እጁን በደረቱ ላይ በማኖር መሪ ቃሉን በአንድ ድምጽ በማሰማትና በሌሎችም መርሃ ግብሮች ለመከላከያ ሰራዊት ድጋፋቸውን ያሰማሉ ተብሏል።
ጥቅምት 24 ከጠዋቱ 4 ሰዓት ላይ ሁሉም ሰው ቀኝ እጁን በግራ ደረቱ ላይ በማድረግ የዕለቱን መሪ ቃል በድምፅ ያሰማል። በተመሳሳይ ሰዓት ማለት ነው። ከጠዋቱ 4 ሰዓት ላይ ጥቅምት 24ም መቼም አልረሳውም የሚለውን መሪ ቃሉን ያሰማል። በተጨማሪም ሌሎች ተግባራትም ይኖራሉ። በሁሉም ተቋማት የተቋማት መሪዎችና አመራሮች ዕለቱን መልእክት የሚያስተላልፉ ነው የሚሆነው። የመከላከያ ሰራዊት ለመደገፍ የደም ልገሳ መርሃ ግብር በየቦታው በየተቋማት ይኖራል። ሁሉም ሰው የቻለውን ድጋፍም ያደርጋል። በተለይም ከዚህ በፊት የተጀመረው በአጭር መልእክት ድጋፍ የማድረግ ተግባርም ይከናወናል።
በተጨማሪም ለመከላከያ ሰራዊቱ ከሚደረጉ የገንዘብና የአይነት ድጋፎች ባለፈ በተዘጋጀው የአጭር የጽሁፍ መልእክት ቁጥር 6800 ላይ ዜጎች የሚችሉትን የገንዘብ መጠን በማበርከት ድጋፋቸውን ያደርጋሉ ነው የተባለው።